የሀገር ደህንነት በሕዝቦቿ ይረጋገጣል። በእርስ በርስ መልካም ትስስርም ይዳብራል። በሀገራችን ኢትዮጵያ በተለያየ ጊዜ ይከናወናል። የማህበረሰቡ ደህንነትም ይረጋገጥበታል። የየአካባቢው ማህበረሰብም የእርስ በርስ ትስስሩን ያጠነክርበታል። ጨዋታዎች ይደራሉ፣ አንዳንድ ገጠመኞችም ያጋጥማሉ። በሚያስተምረው ተምሮ አልፎም በሚያዝናናው ተዝናንቶም ያልፉበታል። የምሽት ሮንድ ጥበቃ ይህ ክንውን በየመንደሩ የተለመደ ነው። ቆየት ካለው ጊዜ አንስቶ እስካሁን እየተተገበረም ይገኛል። በዛሬው የሬዲዮ መጽሔታችን የሮንድ ጥበቃ በቀደመው ጊዜና አሁን ባለንበት ወቅት ምን ይመስል ይሆን? በሬዲዮ መጽሔታችን ድሮና ዘንድሮ ቃኝተነዋል። አብራችሁን ቆዩ።
ታላቅ እንደነበርሽ
ታላቅ ሆነሽ ሳናይ አንተኛም ልጆችሽ
ለባዕድ አገር ሸንጋይ።
የሮንድ ጥበቃ በምንኖርበት አካባቢ የሰፈር ወታደር ሆኖ በቡድን በቡድን ሆኖ አካባቢውን መቃኘት እየተዘወተረ ቆይቷል። ቀደም ባሉት ጊዜያትም ይህ የሮንድ ጥበቃ እንደነበርና ምን እንደሚመስል ቆየት ካሉት ዘመናት ካገኘናቸው አቶ እንዳለሳቱና የደርግ ወታደር ከነበሩት ኮሎኔል መንግስቱ ጋር ቆይታ አድርገናል። በወቅቱ የነበረው የምሽት ጥበቃ ምን ይመስል ነበር?
እኔ ማስታውሰው እኔ ሮንድነት ተግባሩ ሲተገበር ተሰማርቼ ያገለገልኩት በዘመነ ደርግ ነው። በደርግ ጊዜ ምንድነው ፕሮግራም ይወጣል በየቀበሌ በየወጣት ማህበሩ። በወጣው ፕሮግራም መሰረት የቡድን አባላት ይኖራሉ። በነዛ የቡድን አባላት አማካይነት የዕለት ተረኛ ተሰማርቶ ሮንድ ጥበቃውን ያከናውናል። ይሄ የነበረ ያለ ነው።
አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ።
አስመራ ከተማ ውስጥ ማለት ነው። ሮንድ እየወጣን እንጠብቅ ነበረ። አጠባበቃችን ለዕለቱ ለ24 ሰዓት ቀንና ማታ ጥበቃ እንታዘዛለን። ስንታዘዝ በየቀጠናው እንመደባለን። 10 10 ሰው በየቀጠናው ተመድበን ማታም የሚዘዋወሩ አካሎች አሉ። አንድ ቦታ ልክ እንደ ጣቢያ ማለት ነው። እንደ ጣቢያ የተሰጠንን ቦታ እዛ ቦታ ላይ የተወሰነ ሰው ለምሳሌ አራት ሰው እዚህ ጋር ቢቆይ ስድስታችን ደግሞ እየተዟዟርን እንጠብቃለን። አንድ ጸብ ተነስቷል፣ እዚህ ቦታ እንደዚህ አይነት ነገር አለ ከተባለ በአፋጣኝ እዛ ቦታ እንደርሳለን። የራሳችን ትራንስፖርት ካለ በዛ እንሄዳለን፣ ከሌለም በእግራችን የምንደርስበት ወይም በራሳችን ትራንስፖርት ገንዘብ ከፍለን ቢሆን እዛ ደርሰን ያንን ሁኔታ እናረጋጋለን። ሀገራዊ ኃላፊነትን ለመወጣት ነው።
በቀደመው ጊዜ ከማህበረሰቡ ክፍልም ከወታደሩም በጋራ የሮንድ ጥበቃ ይከናወናል። ታዲያ አካባቢን ከሁከት አጽድቶ ሰላም ውሎ ማደር የዘውትር ተግባር ውጤት ነው። በምሽት ጥበቃ ላይ ወታደሩም የማህበረሰብ ክፍሉም እንደ ግዴታ ይታይበት ነበር። ባለንበት በዚህ ዘመን የሮንድ ጥበቃ የሚከናወነው በራስ ተነሳሽነት መሆኑ ይታወቃል። በቀደመው ጊዜስ ኃላፊነትን የመወጣት ሂደቱ ምን ይመስላል?
አዎ፣ ያን ሰዓት ግዳጅም አለ። ፕሮግራም ቀበሌ ያወጣል። በያወጣውን ፕሮግራም እከሌ እከሌ ይለጥፋሉ በወረቀት። በዛ መሰረት ጥበቃው የዕለቱ ተረኛ በተራው ገብቶ ከሮንድ አባላት ጋር ጥበቃውን ያከናውናል። እና በጊዜው ግን ምንድነው ሰዓት እላፊ፣ ይሄ መንበዛበዝ፣ society ውን የማወክ ይሄ እንደዛ አይነት ነገር ሲኖር በስርዓት በቁጥጥር ስር ውሎ ቀበሌ ማድረስ ስልጣን የዕለቱ ሮንድ ተረኛ ነው።
ግዴታም ሰራዊት ሲባል አድርግ የተባለውን ያደርጋል፣ አታድርግ የተባለውን አያደርግም። በመጀመሪያ ደረጃ ራሱን መጠበቅ ነው። አንድ ሰራዊት ግዴታው ሰራዊት ቤት ሲገባ የመጀመሪያው እንትኑ ራሱን መጠበቅ፣ ከዛ አልፎ አገርን ህዝብን መጠበቅ። ይሄ ነው በእኛ ጊዜ የነበረው።
በምሽት ሮንድ ጥበቃ ላይ የእርስ በርስ ትስስር ይጠብቃል። ያኛው ቄ ከዚህኛው ጋር ስለ ሰላም ሁኔታ ይጠያየቅበታል። ፍቅሩ አንድነቱ ይጠብቅበታል። ከአሁኑስ ጋር እንዴት ያነጻጽሩት ይሆን?
ማህበራዊ ትስስሩ ያን time የነበረው ማህበራዊ ትስስር በመሀል ላይ ከነበረው ሳይሆን አሁን ከቅርብ ጊዜ ወዲህ ከዶክተር አብይ አመራር ወዲህ ባለው አሁን የሀገራዊነት አንድ ካረገን ስሜት ጋር ሳየው ትንሽ የሚገናኝ ነገር አለው። በአንድነት ላይ በቃ በዛ ቦታ ላይ አላማ ኖሮ ነው። አላማው ምንድን ነው? ምሽቱ ምንድን ነው?
ሮንድነት ነው። ሮንድነት ምንድን ነው? ከስርዓቶች society ውን የሚያውቅ በህግ ከለላ ስር እንዲውል ማድረግ ነው እና በዛ በፊት ከማየው ብልጭታ ጋር የአሁኑ እንደዛ ነው እና ቆንጆ አይነት ሁኔታ ነው። አሁን ያየሁት ነገር ምንድን ነው? Really አሁን እኔ ትንሽ physically እንደምታየኝ እንጂ ሮንድ ሆኜ ግዳጄን ብወጣ ደስ ይለኛል በጥበቃው ላይ። ለምን ያ ሀገራዊ ነው፣ የሀገር ጉዳይ ነው። አሁን ያለንበት ያስተሳሰረን እጅግ የሚያስቀና ደስ የሚል ነው።
ታላቅ እንደነበርሽ
ታላቅ ሆነሽ ሳናይ አንተኛም ልጆችሽ
ለባዕድ አገር ሸንጋይ።
ይህ የምሽት ቆይታ ብዙ ይታይበታል። ብዙም አዝናኝና ትዝብትን የሚጭሩ ሁኔታዎች ይታዩበታል። በቀደመው ጊዜስ ምን ገጠመኞች ተስተውለው ይሆን? ኮሎኔል መንግስቱ ያስታውሳሉ።
ገጠመኝ አንዱ ጓደኛችን ጥበቃ ተመድቦ መሳሪያ ይዟል ቆሟል እና ብርዱ በጣም አስጨነቀው። ከዛ መጠጥ ይሄ ቪኖ የሚባል ድሮ በፋሽኮ ምናምን የሚባለው እሱን ገዝቶ እንደዚህ ይጠጣል። አጋጣሚ መጣንበት። ምንድን ነው የምታደርገው? በእጅ ያዝከው ምንድን ነው? አይ ተሳስቼ አሁን እዚህ ሰው ሰጥቶኝ ነው ምናምን አለ። ደንግጦ እኮ ነው። ከዛ እሱን መሳሪያውን ወስደን እስር ቤት ያስገባ። ይሄ በጣም ከሰራዊት ቤት ዲስፕሊን አንጻር የማይጠበቀውን ተግባር አድርጎ 42 ቀናት ታሰረ።
ይህ ክንውን በዘመናት ተሻግሮ ዛሬ ላይ ደርሷል። በዚህኛው ዘመንም የምሽት ሮንድ ይከናወናል። ካለንበት ሀገራዊ ሁኔታ ጋር ተያይዞ ፈቃደኛ የሆነ የማህበረሰብ ክፍል አካባቢን ተደራጅቶ በመጠበቅ ላይም ይገኛል።
ያው እኛም እዚህ ያለውን ነገር ከህብረተሰቡ ጋር፣ ከፖሊስ ጋር፣ ከአካላት ጋር ሆነን ጥሩ ስራ እየሰራን ነው። ማታም ባለው ነገር ሮንድም እየወጣን አንዳንድ ነገርም መኪናም መንገድ ላይ በሚሄዱ ሰዓት ላይ እያስቆምን አንዳንድ ፍተሻዎችን እያደረግን ነው። ጦርነት ብቻ መሄድ ብቻ አይደለም፣ እዚህም ሆኖ መዋጋት ይቻላል። Idea ሰው አንድ ላይ ከተስማማ ዋናው idea ውን አንድ ሆኖ መስማማት ነው። ያው የሀገር ሁኔታ ስለሆነ እኛ ደግሞ እዚህ ባለው ነገር ሀገራችንን ያው እንጠብቃለን፣ እንዋጋለን እና ይሄን እያደረግን በደንብ ሐዋሳና ሀገራችንን እየጠበቅን ያለ ነው።
ብዙ ፍርሃቶች ነበሩ። ግን እኛም የከተማ ወጣቶች እንደመሆናችን መጠን ከምንኖርበት አካባቢ ጋር፣ ከክፍለ ከተማ ጋር፣ ከቀበሌያችን ጋር ወርደን ተናበን ያለውን ነገር በአብሮነት እየሰራን ያለ ነው። ካሉ ከህግ አስከባሪዎችም ጋር ያው በቅንጅት ነው እየሰራን ያለ ነው። ያለው ነገር ያው እንደ ተፈራው አይደለም። ያው እግዚአብሔርም ረድቶናል። አሪፍ ሁኔታ ላይ ነው ያለው ከተማው። እኛም አካባቢያችንም ሰላም ነው። መንደራችንም በንቃት እየጠበቅን ነው።
እንደ ሀገር በሁሉም ክልሎች ከፍተኛ የህዝብ ተሳትፎ ያለበት የጸጥታ ስራ በመሰራት ላይ ይገኛል። የጸጥታ ስራውም አስፈላጊ የሆነበት አሁን በኮማንድ ፖስት አገሪቱ የተለያዩ የውጭ ኃይሎችና የውስጥ ኃይሎች የአገሪቱን የሰላም ሁኔታ እንዲሁም ወደ ጦርነት ለማስገባት በሚያደርጉ ጥረት ውስጥ ህዝቡ ከመንግስት ጋር በመሆን ከፍተኛ የጸጥታ ስራ በተቀናጀ መልኩ በመሳተፍ ላይ ይገኛል። የሰዓት እላፊ ገደብ፣ የትራንስፖርት እንቅስቃሴዎች ለሁሉ ገደብ በማድረግ የነዋሪዎችን እንቅስቃሴ፣ አጠቃላይ የህዝቡን እንቅስቃሴ በተቀናጀ መልኩ ከጸጥታ አኳያ ከፍተኛ ጥረት በማድረግ የጸጥታው ስራ በህዝብ ተሳትፎና አጠቃላይ የጸጥታው ዘርፍ በተቀናጀ ኮማንድ ፖስት በመመራት ላይ ይገኛል።
እንደ ሐዋሳ ከተማ ነዋሪነቴ ምንም ጠላት አገራችንን ሊያጠፋ ብዙ ቢጥርም አገራችን የአስራት ሀገር ስለሆነች ምንም አትሆንም። ምክንያቱም ኢትዮጵያ የድል ሀገር ናት። ብዙ አባቶቻችን ተዋድቀው ደማቸውን አፍስሰው አጥንታቸው ከስክሰው ለእኛ አሻግረውናል። እኛም ደግሞ የአባቶችን ድል ምንደግም ተወላጆች ስለሆንን ሀገራችን ምንም አትሆንም። መፋለም የሚገባውን ወጣት፣ አዛውንቱ ሁሉም የድርሻውን እያደረገ ስለሆነ እግዚአብሔር ድሉን ለእኛ ይሰጠናል። እግዚአብሔር ቃልም የገባላት ሀገር ስለሆነች ምንም አትሆንም።
አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ፣ ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።
ካለንበት ሀገራዊ ሁኔታ ጋር ተያይዞ አካባቢን መጠበቁ ተጠናክሮ በመቀጠል ላይ ይገኛል። የእርስ በርስ ትስስርን ይበልጥ ያጠነክረዋል። ሀገራዊ ድሎቹ መበራከታቸው ደግሞ የምሽት ሮንድ የሚወጡትን ይበልጥ ያጠነክራቸዋል። በዚህ ምሽት ምን ገጠመኞች ነበሯቸው? የማህበረሰቡ ትስስርስ ምን ይመስላል?
አሁን የሚገርምሽ ነገር ከትላንት ወዲያ በዚህ በገብርኤል አካባቢ ከጓደኞች ጋር ስንሄድ የማየው ነገር የሚንቀዠቀዥ ሰው ነበር። ያን የሚንቀዠቀዥ ሰው ወዲያውኑ ነው የጠየቅነው።
ስንጠይቀው ፈቃደኛ አልነበረም። በአካባቢ የነበሩ ህዝባዊ ፖሊስ ሰራዊት ነበሩና እነሱ ይሄን ሰውዬ ልንጠይቀው ስንል ፈቃደኛ አልሆነም። እስቲ ይዩት ስንል እሱ አስገድዶ መታወቂያውን ጠየቀ። ግን ስታዩ የሆነ ሰላም ያለው አይመስልሽም። ከዛ በኋላ የሆነ bag ነገር ይዟል። ሲፈተሽ ምናምን አብረን ከነሱ ጋር ሆነን ፈተሽ ነው፣ ምንም ነገር የለበትም፣ አለፍ ነውና አሁን በዚህ በጸጥታ ጉዳይ ሁላችንም ተግተን ማንም አይደል የመከላከያ ኃይል እንትን ብቻ አይደለም። እቺ ሀገር የመከላከያ፣ እቺ ሀገር የፖሊስ አይደለችም፣ የእኛም ናት። እኛም እንደ ኢትዮጵያዊ ማንንም ከሰራዊቱ ጎን ሆነን ጸጥታንና አገርን ለማስጠበቅና ሰላምን ለማስከበር በየሄድንበት ቦታ ያገኘነውን የምንጠራጠረውን ነገር መፈተሽ አለብን።
ምሽት ላይ ካሉ የሮንድ ስራዎች አንዱ የ community policing የሚባለው ነው። ማህበረሰቡ ራሱ የአካባቢ ጠባቂ በመሆን ከጸጥታ ኃይሉ ጋር ተቀናጅቶ የሚሰራው ተግባር ነው። በዚህ ተግባር ከፍተኛ የህዝብ ቁጥር ጥበቃ ላይ ነው ያለው። ሁሉም በነቂስ አካባቢውን በቅኝት የመጠበቅ፣ መረጃዎችን የተቀናጀ መረጃ ከጸጥታ ኃይል ጋር የመለዋወጥ፣ ማህበረሰቡ በንቃት ጸጥታውን የማስከበርና እንዲሁም በተለየ ሁኔታ አካባቢ ላይ እንቅስቃሴ የሚያደርጉ የተለየ እንቅስቃሴ የሚያደርጉ አካላትን ጥቆማ መስጠት፣ ከአካባቢ ፖሊስ ጋር ከጸጥታ ኃይል ጋር የመቀናጀት ሁኔታ ምሽት ላይ ያለው የ community policing ከኮማንድ ፖስቱ ጋር ተደምሮ ከፍተኛ አመርቂ ውጤት በማምጣት ላይ ይገኛልና ህዝቡ እጅግ በጣም ያለማንም ተልዕኮ በራስ ተነሳሽነት ወጣቱ፣ አዛውንቱ፣ ትልልቅ እናቶች ጭምር ዱላ ይዞ አካባቢያቸውን በሚጠብቁበት ሁኔታ ያለው ሁኔታ ስናይ እጅግ አበረታችና ቀጣይም የተሻለ ስራ ማህበረሰቡ መስራት እንደሚችል አቅም እንዳለው የሚያሳይ ነው።
መጀመሪያ ሁሉ ነገር ያው በትህትና ነው። ነገሮችን እንጠይቃቸዋለን፣ እናያለን። የሚሰሩትን ነገር አይተን ያው ከህግ አካሎች አሉ አጠገባችን ጋር ያሉት፣ ለነሱ ያው information እንሰጣቸዋለን። እነሱ ደግሞ ያለውን ነገር ሄደው ያጣራሉ። እኛ ምንድነው እነዛን ሰዎች ለህግ እንዲታይልን እናቀርባቸዋለን። ይሄን ስራ ነው የምንሰራው በከተማችን ላይ።
ማናቀው አዲስ እንግዳ ነገር ሲመጣብን ያው አንደኛና አንደኛ ማድረግ ያለብን ነገር ለህግ አካላት ማሳወቅ ነው። ከክፍለ ከተማ ከቀበሌ ወደታች እስከ መንደር ድረስ የተያያዘ ነገር ስላለ አዲስ ነገር ስናይ ከኛ የሚጠበቀው ማሳወቅ ነው።
የናቁሽ ናቁ፣
የጠሉሽ ይራቁ፣
ያከበረሽ ይክበር።
ኢትዮጵያ የኛ ሀገር።
አለን አለን ልጆችሽ አለን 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 እኛም ለኢትዮጵያ ወታደር አለን አለን ልጆችሽ አለን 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 እኛም ለማማ ወታደር።
ሀገራችን ኢትዮጵያ ተገዳ የገባችበትን ሀገርን የማዳን ዘመቻ ለማህበረሰቡ በተለያዩ ግንባሮች ኃላፊነቱን እንዲወጣ እያበረቱት ነው። ከሀገራችን ሁኔታ ጋር ተያይዞ አካባቢን መጠበቅ ግንባር ላለው ራሱን ሰጥቶ ለሚዋጋው ወታደር ጉልበት ይሆነዋል። ያነጋገርናቸው የማህበረሰብ ክፍሎችም ያለን ትስስርና መልካም ተግባር ማብቂያውን ቅርብ ያደርገዋልም ብለዋል።
ህዝቡ እስከ ጠቅላይ ሚኒስትር ትልልቅ የሀገር መሪዎች ወደ ግንባር መዝመታቸው ከፍተኛ ሞራል በመስጠቱ ምክንያት አካባቢውን ደግሞ እኔም ወታደር ነኝ እኔም ዘማች ነኝ የሚል ማህበረሰብ ተፈጥሯልና በዛ ስሜት ከፍተኛ ጥበቃ ነው ያለው። የህዝብ ተሳትፎም ከዛ አንጻር ነው። ግን እስከ መቼ ይቆያል ብለን ካልን ወቅታዊ አይሆንም። ምክንያቱም መንግስትም የጸጥታ መዋቅሩ ማስቀጠል አለበት። የጸጥታ ስራ ሁሌ ወይም በሆነ ጊዜ የሚቀጥል የሚቆም መሆን የለበትም። ዘላቂ የሰላም ዋስትና እስከሚረጋገጥ፣ አገሪቱ ወደ ነበረችበት የሰላም መረጋጋት እስከዛ እስከምደርስ፣ የውጭም ተጽዕኖ እስካለ ድረስ የጸጥታው ስራ፣ የሰላም ስራ፣ አካባቢ የመጠበቅ ስራ እጅግ ተቀናጅቶ ያለ እረፍት መሰራት መቀጠል ያለበት ተግባር ነው መሆን ያለበት።
ማብቂያው አንድነታችንን አጠናክረን አንዱ አንዱን የሚጠብቅ ከሆነ ይበልጥ ደግሞ ሁሉም በሃይማኖቱ እግዚአብሔርን ለምኖ እግዚአብሔር አምላክ ይሄን አስተካክልን የሚል ከሆነ ምንም ጊዜ አይፈጅብንም። ምክንያቱም በቃ እግዚአብሔር ሁሉ ይቻለዋል፣ ያደርገዋል።
በጣም ቅርብ ጊዜ ነው። በጣም ቢበዛ ከ2 ሳምንት 3 ሳምንት በላይ ምንቆይ አይመስለኝም። ያው ፈጣሪም እየረዳን ነው። እንግዲህ ጊዜያችን ደርሷል። ሁሉ የሁሉም የኛም የሁላችንም የመታደስ ጊዜ ደርሷል እና አሁን ደግሞ በጣም ደስ የሚል ጊዜ ነው እና ያለው ነገር ደስ ይላል። እኔ የኢትዮጵያ የህዳሴ ጊዜ እየመጣ ነው። የጥሩነት ጊዜ፣ የአንድነት ጊዜ፣ የአብሮነት ጊዜ እየመጣ ነው እና ያው አንዳንዴ ልጅ ሊወለድ ነው እና ምጥ የሚመጣው ሊወለድ ነው፣ ሕፃን ስለሚመጣ ነው እና የኢትዮጵያ የምትወልደው ነገር ስላለ ነው አሁን እንደዚህ ምጥ የመጣብን። ያን ምጥ ደግሞ እንግዲህ ሁላችንም ተባብረን አንድ ላይ ሆነን በጋራ እንትን ካልን ትልቅ ኢትዮጵያን መገንባት እንችላለን።
ብዙም የሚረዝም አይመስለኝም።
ጠቅላይ ሚኒስትራችንም ቀን በቀን ያለውን ሁኔታ እየነገሩን ነው። አሁን ጥሩ ላይ ነው ያለው። መከላከያ ሰራዊታችን በጥሩ ግስጋሴ ላይ ነው ያለው። እነዛም ቢሆኑ ወገኖቻችን ናቸው፣ የኛ ናቸው። በተሳሳተ መንገድ ሄደው ነው ያልሆነ ነገር ውስጥ እየገቡ ያሉት። መሪን የሚሾመው እግዚአብሔር ነው። እግዚአብሔር ለሾመው ደግሞ ህዝብ መገዛት አለበት፣ ቢወድም ባይወድም ማለት ነው። መንግስትም የሚሾመው እግዚአብሔር እስከሆነ ድረስ ይህን ተረድተው ወጣት መጎዳት የለበትም፣ መሞት የለበትም። መንግስትም ግዴታውን ነው እየተወጣ ያለው፣ ፈልጎ የገባበት ጉዳይ አይደለም። ስለዚህ አሁን ብዙ አካባቢያችን ብዙ ክልሎች መንግስትን እንደተረዱት እነዚህም የትግራይ ወገኖቻችንም ያለውን ነገር እውነታውን ተረድተው ከመንግስት ጎን ሆነው ሰላማቸውን አስጠብቀው አንድ ሆነን ብንኖር ነው የሚሻለን።
ከሌለሽ የለንም መጠሪያ ስማችን፣
አንፈርስም አትፈርሺም፣ አንድ ነው ድምፃችን። ታርፊያለሽ ኢትዮጵያ፣ ያልፋል ቀን ያልፋል።
የትንሣኤሽ ቀኑ እንደ ንጋት ቀርቧል።
አለን አለን ልጆችሽ አለን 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 እኛም ለኢትዮጵያ ወጣት።
ውድ አድማጮቻችን፣ የዛሬው መሰናዷችን ያደመጣችሁትን ይመስል ነበር። አብራችሁን ስለነበራችሁ አመሰገንን። ከቀሪ የሬዲዮ መጽሔት መሰናዶ ጋር ጥሩ ጊዜን ተመኘን።
በደሜ ለእናት አገር ለማማ የሰንደቅ ዓላማ ይከፈላል ሁሉም ነገር በአንቺ ለመጣማ።